السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى የኑሩ ተውሂድ ወዙሉማቱ ሽርክ ክፍል 4 ትምህርት ነው። ዛሬ የምናነሳው ከገጽ 16 المطلب الرابع ثمرات التوحيد وفوائده ከሚለው ነው። المطلب الرابع አራተኛው በዚህ ጥናት ላይ የሚፈለገው ለእውቀት ምንዳስሰው ነጥብ ثمرات التوحيد፣ ስለ ተውሂድ ስላየን አሁን ደግሞ ስለምኑ ልናይ ነው? ثمراته ፍሬው ምንድን ነው? التوحيد የተውሂድ ፍሬው ምንድን ነው? وفوائده የሚያስገኘውስ ጥቅም ምንድን ነው? ሰውየው ከሽርክ ርቆ ተውሂድ በመያዙ ምን ጥቅሞች ያገኛል? التوحيد ተውሂድ እኮ له فضائل ትሩፋቶች እኮ አሉት፣ عظيمة ታላላቅ የሆኑ፣ وآثار ፋናዎች እኮ ደግሞ አሉት፣ حميدة ተመስጋኝ የሆኑ። ለምሳሌ ኢብራሂም ዓለይሂ ሰላምን ብንወስድ ያንን ሁሉ ችግር ካሳለፈ፣ ሽርክን ከተዋጋ፣ ለተውሂድ ስል እሳት ውስጥ ከተወረወረ በኋላ አላህ ምን ዕጣ ሰጠው? واتخذ الله إبراهيم خليلا፣ አላህ ኢብራሂምን ፍጹም ወዳጅ አድርጎ ያዘው። ልብ በሉ፣ ኢብራሂም አላህን ወደደው አይደለም። አላህ ኢብራሂምን ፍጹም ወዳጅ አድርጎ ያዘው። ከፍጡራን ምንም የማይፈልገው አላህ የኢብራሂምን ስራ ወዶለት በምኑ ሰበብ? ኢብራሂምን ልዩ ያደረገው ምንድን ነው? ተውሂዱ ነው አይደለ? ነቢያት ከሱ በኋላ የመጡት ጠቅላላ የእሱን መንገድ እንዲከተሉ ነው አይደለ የታዘዙት? ስለዚህ ይሄው وآثار ፋናዎች እኮ حميدة ተመስጋኝ የሆኑ ፋናዎች እኮ አሉት። ونتائج جميلة ያማረ ውጤትም እኮ አለው ተውሂድ። ومن ذلك ከነዚህም ውስጥ እኮ ما يأتي የሚከተሉት ናቸው ይልና أولا ثانيا ثالثا رابعا እያለ ይሄዳል አይደለ? ስለዚህ ባላህ ፍቃድ እያንዳንዱ ልናይ ነው። أولا የመጀመሪያ ተውሂድ ከሚያስገኛቸው ጥቅሞች ውስጥ خير الدنيا والآخرة፣ የዱንያም የአኼራም ኸይሩ እኮ ጠቅላላ እዛ ውስጥ ነው ያለው፣ ተውሂድን በመያዝ ላይ ነው። من فضائل ከቱሩፋት በኩል التوحيد وثمراته በተውሂድ ሰበብ እኮ ነው ፍሬ የሚፈራው መልካም ነገርና ተድላም እንደዚሁ የሚገኘው በዱንያም በአኼራም። ዱንያን አስመልክቶ ቁርአኑ ጠቅላላ ዱንያ መልካም ህይወት የሚኖሩት እነማን እንደሆኑ ተናግሯል። من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة። ተፍሲር አልሙየሰር ላይ ምን ይላል? ገንዘባቸው በጣም ትንሽ ድሃ ቢሆኑም ባላህ አምነው መልካም የሰሩ ወንድና ሴቶችን፣ አምነው የሚለውን አስምሩበት። ባላህና በመልእክተኛው ያመነ ሐቀን ማለት ነው። ከዛ በኋላ መልካም የሰራ ገንዘብ ባይኖረው እንኳን እዚህ ምድር ላይ ጣፋጭ ህይወት እናኖረዋለን አለ። ጣፋጭ ህይወት ማለት ምን ማለት ነው ነው ጥያቄው። እውነተኛ የሚያስደስት ለኢማን ጥፍጥና አላት የላትም? አላት አይደለ? አምልኮ ጣፍጦት የሚሰራው እዚህ ምድር ላይ የያዛት ትንሹ ነገር ተባርኮለት የሚኖረው ምን አይነት ሰው ነው? የኢማን ሰው ነው። አላህ እሱ ላይ የሆነ ውሳኔ ሲወስንበት እጁን ይሰጣል ለአላህ ቀደር። በዚህም የተነሳ ምን ያገኛል? በደረሰበት ሙሲባ ለአላህ ቀደር እጁን ስለሰጠ ውስጡን ብዙ አይጎዳውም። ነቢዩ ሰለላሁ ዐለይሂ ወሰለም ታላቁ የሶብር አስተማሪያችን እዚህ ምድር ላይ ያሉ ያቺን የመሰለች ሴት ማን ኸዲጃ ረዲየላሁ አንሃ ሞተችባቸው። ከሷ የተገኙት ስድስት ልጆች ናቸው። ከማሪያ የተገኘ ኢብራሂም አለ። ካሏቸው ሰባት ልጆች ውስጥ ስንት ሞተባቸው? በሕይወት እያሉ ስድስት ሞተባቸው። እነ ሐምዛ፣ እነ ጃዕፈር፣ እነ ሳዕድ የሚወዷቸው ሶሃባዎች ጠቅላላ ፊታቸው ላይ ረገፉ። አንዲት ቀን ክፉ ነገር ከአፋቸው ወጥቷል? የለም። ሁለቱን ነገር አስገኙ። ረሕማ የተባለውን አስገኙ፣ ከዓይናቸው እንባ በማፍሰስ አንድ። ከዛስ ከአፋቸው ምንም ትርፍ ንግግር አላወሩም። ኢና ሊላሂ ወኢና ኢለይሂ ራጂዑን። በዚህ ምድር ላይ እንደሳቸው በኢማን የተደሰተ ሰው አለ? የለም። ላላህ ቀደር እጃቸውን በመስጠት ስለ አመስጋኝነት ይጠቀሳል አይደል? እሳቸው ያለፈው ወንጀላቸው የሚመጣው ወንጀላቸው ተምሮ ሲያበቃ ተጠየቁ። ለምንድን ነው እግሮት እስኪፈነዳ ድረስ የሚሰግዱት ተባሉ። أفلا أحب أن أكون عبدا شكورا፣ አመስጋኝ ባሪያ መሆን አልወድም አልፈልግምን? ስለዚህ ማመስገን የፈለገ ምስጋና በምንድን ነው የሚገለጸው? ለአላህ ሌይል በመቆም፣ እሱ ያለው ቦታ ቆሞ በመገኘት፣ እሱ ከከለከለው ቦታ ተከልክሎ በመገኘት ማለት ነው። ስለዚህ ኸይሩ ዱንያ ወልአኺራ፣ ተውሂድ እኮ የዱንያም የአኼራም መልካም እኮ እሱ ነው። من فضائل التوحيد وثمراته፣ በተውሂድ ፍሬዎችና ሰበቦች ምክንያት እኮ ነው የሚገኘው ይህ ሁሉ ጣ። ثانيا ሁለተኛ፣ التوحيد ተውሂድ እኮ هو السبب እሱ እኮ ሰበብ ነው። الأعظم ታላቁ ሰበብ ነው። لتفريج كربات الدنيا والآخرة በዱንያም በአኼራም አሉ የሚባሉ መከራዎችን ሰው ይወጣቸው ዘንድ ተውሂድ መያዝ አለበት። መከራ ቁጥር 1፣ ዩኑስ ዓለይሂ ሰላም በባህር እየሄዱ ባለበት ከባልደረባዎቻቸው ጋር ባህሩን ማዕበል ይመታዋል። ወደ ባህር ተወረወሩ። ظلمة الليل ማታ ነበር ባህሩ፣ ጨለማ አንድ፣ ሁለተኛ وظلمة البحر ባህሩ ራሱ ሁለተኛ ጨለማ ሆነ። ሶስተኛ وفي بطن سمكة አሳ ነባሪ ሆድ ውስጥ ሶስተኛ ጨለማ ሆኖ ገቡ። አሁን ልብ በል፣ إن الله كان سميعا بصيرا እንላለን አይደል? ላያይዝላችሁ ነው። አላህ እኮ ሰሚም ተመልካችም ነው እንላለን አይደል? እዛ አሳ ነባሪ ሆድ ውስጥ ሆነው እሳቸው ምን አሉ? لا إله إلا أنت سبحانك إني كنت من الظالمين። አንዲት ቃል፣ لا إله إلا أنت ካንተ ውጭ እኮ በሐቅ የሚመለክ አምላክ የለም። سبحانك ጥራቻ ይገባ፣ إني እኔ እኮ كنت ነበርኩኝ፣ من الظالمين ከበደለኞች ነበርኩኝ፣ አጥፍቻለሁ አሉ። ምን ውስጥ ሆነው? ሶስት ጨለማ ውስጥ ሆነው። መላኢካዎች አሉ ይባላል صوت معروف የሚታወቅ ድምፅ ነው አሉ። ቦታውን ግን ሊያውቁት አልቻሉ። ልብ በል፣ ለምንድን ነው سميعا بصيرا ያመጣሁልህ? መላኢካዎች ነዋሪነታቸው የት ነው? ሰማይ ቤት። አገራችን ላይ ገብርኤል ሚካኤል ተብሎ ይመለካል አይደል? ይጠሯቸዋል፣ ዣንጥላ ምናምን ያስገቡላቸዋል አይደል? ሐታ ዩኑስ የአንቢያ ድምፅ ስለሆነ ያውቁታል። صوت معروف የሚታወቅ ድምፅ ነው አሉ። ቦታውን ግን ሊያውቁት አልቻሉ። አላሁ ስብሓነሁ ወተዓላ በትዕዛዙ ምን አደረገ? ከአሳ ነባሪ ሆድ ውስጥ እንዲተፉ አደረጋቸው። በምን ሰበብ ከዚህ ከዱንያ ፊትና ማንም ሊደርስላቸው ከማይችል በምን ሰበብ ነው ነፃ የወጡት? በተውሂድ ሰበብ። አንድ በል። ሁለተኛ ምሳሌ፣ እነዛ ሶስቱ ዋሻ የተዘጋባቸው ሰዎች ምን ምክንያት ነው ያመጡት? ዝናብ ዘነበ። ያ የዘነበ ዝናብ እነሱ ሊጠለሉ የገቡበት ዋሻ ውስጥ ቋጥኝ ናደና ቋጥኙ በሩ እንዲዘጋ አደረገባቸው። እዛው መሞታቸው ነበር አልነበረ? ማን ይደርስላቸዋል? ቢጮሁ ይሰማሉ እንዴ? አይሰሙም። ሶስቱም እዛ ገብተው አላህ ሆይ ይሄን የሰራሁት ያንተን ፊት ፈልጌ ከሆነ ዛሬ ከገባንበት መከራ ነጃ አውጣን። አብሬት አልተጠራ፣ ጅብሪል አልተጠራ። እዛው እያዩት እነሱ ማዕናዊ የሆነ ዱዓ ነው ያደረጉት። የሚታይ ነገር የለም። አላህ والله على كل شيء قدير ምን አደረገው? አይናቸው እያየ ከቋጥኙ ወይንም ቋጥኙን ከዋሻው በር ላይ ፈቀቅ፣ ሁለተኛውም ሲናገር ፈቀቅ፣ ሶስተኛውም ሲናገር ፈቀቅ። ይሄ የተውሂድ ውጤት ነው። ተውሂድን የያዘ ሰው የዘራት ስንዴ ልትበቅልለት። ዛሬ አገራችን ስንት ጊዜ ድርቅ ይመታታል አይመታትም? በምን የተነሳ? አራሕማኑ አራሒሙ ብለህ ስታበቃ አልዓዚዙ አልጀባሩ ለምን ሆነብህ? ሁለቱም የእሱ ስሞች ናቸው አይደሉም? አራሕማን አራሂምም ሁለት የእሱ የእዝነት ስሞቹ ናቸው። አልዓዚዝ አሸናፊ፣ አልጀባር እነዚህም የእሱ ስሞች ናቸው አይደሉም? በመንገዱ ላይ ቀጥ ካልክ ከሰማይ ዝናቡን ሊያወርድልህ፣ አይ ብለህ ስታሻርክ በሱ ላይ አላህን ትተህ ቦረናው ስትል፣ ጅገናው ስትል፣ አልከሶ ስትል ያቀምስሃል። ይሄ ደግሞ በአደባባይ ነው ሊነገር የሚገባው። የጓዳ ሚስጥር ሊሆን የሚገባው ጠንቋይ ነው አይደል? ማፈር ያለበት መጋረጃ ጋርዶ ተደብቆ የሚቀመጠው ማን ነው? ጠንቋይ። እንዴት የተውሂድ ሰዎች ቤት ውስጥ ስለ ተውሂድ ያወራሉ? እነሱ መስበክ የሚገባቸው ግዛቱ ያላህ ነው። ያላህ ግዛት ላይ ያላህን አንድነት በሰፊው ሊያሰራጩት ይገባል። ያኔ እንረዳለን። ስለዚህ ይኸው አተውሂዱ ተውሂድ እኮ ሁወ ሰበቡ ልአዕዘም ታላቁ ሰበብ እኮ ነው። ሊተፍሪጂ ለመፈረጅ ኩሩባት ዱንያ ወልአኺራ በዱንያም በአኼራም ላይ ያሉ መከራዎችን ለመቆጠብ የሚጠብቀው እኮ ምንድነው? ተውሂድ ነው። ሰውየው መልካም ሰሪ የተውሂድ ሰው ከነበረ አይኑ የሚያየው ቀድር ልክ ቀብሩ ይሰፋል። ለዛኛው ቀብሩ ጠቦበት ሲያበቃ አንድ በል። ሁለተኛ የጀነትን ጸጋዎች በጠቅላላ ገና ጀነት ሳይገባ አላህ በቀብር ውስጥ ያጣቅመዋል። ሁለት።
ምን ይላሉ የጀነት ሰዎች? አላህ ከነሱ ያርገን። ቀብር ውስጥ ገብተው በተውሂድ ሰበብ አላህ ቀብር ውስጥ ሲያጣቅማቸው ገና ማለት ነው፣ يا ربي ጌታዬ ሆይ أقم الساعة ቅያማን ዛሬውኑ አድርጋትና እውነተኛዋን ጀነት እንግባት ይላሉ። ስለዚህ ይኸው ተውሂድ ይሄን ያህል ደረጃ አለው። يدفع الله به በተውሂድ የተነሳ ደግሞ እኮ አላህ ይገፈትራል፣ ያስወግዳል። العقوبات ቅጣቶችን في الدارين በሁለት ሀገር፣ ويبسط ይዘረጋል፣ به በተውሂድ ሰበብ النعم ጸጋዎቹን በጠቅላላ እኮ ይዘረጋል። والخيرات ኸይራት የተባሉ ነገሮችን በጠቅላላ እኮ ይዘረጋል። ثالثا ሶስተኛ التوحيد ተውሂድ እኮ الخالص ጥርት ያለች يثمر ታስገኛለች እኮ ታፈራለች እኮ الأمن التام ሙሉ የሆነን ጸጥታ ደህንነት ትሰጣለች። في الدنيا والآخرة በዱንያም ይሁን በአኼራ። قال الله تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ الذين آمنوا እነዚያ ያመኑ ولم يلبسوا ያልቀላቀሉ የሆኑ إيمانهم እምነታቸውን بظلم أي بشرك እምነታቸው ላይ ሽርክ ያልቀላቀሉ ሰዎች أولئك لهم ለእነሱ እኮ አለላቸው الأمن ጸጥታ ሰላም አለላቸው እኮ وهم مهتدون እነሱ እኮ የተመሩ ናቸው አለ። የተመሩ ናቸው في الدنيا አኼራ ላይስ ከሳት ተጠብቀው ጀነት ይገባሉ። رابعا አራተኛው يحصل ያስገኛል እኮ ተውሂድ لصاحبه ለባለቤቱ الهدى ቅኑን መንገድ መመራት الكامل ሙሉ የሆነን والتوفيق ይገጥማል እኮ ደግሞ لكل أجر ለሁሉም ምንዳዎች وغنيمة የጦር ምርኮንም ለማግኘት እኮ ይወፈቃል። አላሁ سبحانه وتعالى من سنته የእሱን ሰዎች በዱንያ ላይ እንኳን መሪ እንዲሆኑ ነው ያደረጋቸው እውነተኛ የእሱ ባሪያዎች ሆነው እስከተገኙ ድረስ። እውነተኛው ጃሃድ ሲመጣ ሙስሊምና ከሃዲ ይጋደላል። ሁለቱም የአደም ልጆች ከመሆናቸው ጋር አማኝ የሆነው ከሃዲውን ባሪያ አድርጎ እንዲይዝ ንብረቱን በባርነት ስር አስገብቶ እንዲጠቃቀምበት ያደርገዋል። ይሄው ገኒማ የጦር ምርኮ ማግኘት የሚችሉት እነማን ናቸው? አህለ ተውሂድ ናቸው። خامسا አምስተኛ يغفر الله አላህ እኮ ይምራል بالتوحيد በተውሂድ ሰበብ الذنوب ወንጀሎችን ويكفر ያብሳል እኮ به السيئات ወንጀሎችንም ደግሞ እንደዚሁ እኮ በተውሂድ ሰበብ ያብሳል። ففي الحديث القدسي عن أنس رضي الله عنه يرفعه ከአነስ ብን ማሊክ አላህ መልካም ስራቸውን ይውደድላቸውና ወደ ነቢዩ ረፍዕ አድርገው አውርተው አላህ ምን አለ? ሐዲስ አልቁድስ ማለት አላህ አለ ብለው ነቢዩ صلى الله عليه وسلم የሚያወሯቸው ሐዲሶች ናቸው። يا ابن آدم አንተ የአደም ልጅ ሆይ إنك አንተ እኮ لو أتيتني እኔ ዘንድ ብትመጣ አላህ ዘንድ ሁላችንም እንደምንቆም ማወቅ ይገባናል። ከእምነት ክፍሎች ውስጥም አንዱ ሞቶ በመቀስቀስ ማመን ነው። بقراب الأرض خطايا ምድርን የቀረበ ወንጀል ይዘህ ብትቀርብ ثم لقيتني ከዛም እኔን እኮ አትገናኘኝም لا تشرك بي شيئا አስምሩበት። ይሄን ከዚህ አርስት ጋር የሚሄደው ከዚህ ነጥብ ጋር የሚሄደው እቺ ነጥብ ናት። لا تشرك بي شيئا በእኔ ላይ ማንንም ምንም ሳታጋራ እኮ ምድርን የሚያክል ወንጀል ይዘህ አትቀርበኝም። لأتيتك እኔ ደግሞ መጣሃለሁ بقرابها مغفرة ምድርም በሞላ ምህረት እኮ እቀርብሃለሁ፣ እሰጥሃለሁ። ይሄ በተውሂድ ሰበብ ነው እንግዲህ የሚገኘው። سادسا ስድስተኛ يدخل الله አላህ እኮ ያስገባል به الجنة በተውሂድ ሰበብ ጀነት ያስገባል። فعن عبادة رضي الله عنه قال ከዑባዳ አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ እንዲህ አሉ። قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ እንዲህ አሉ። من شهد የመሰከረ ሰው أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም ብሎ የመሰከረ ሰው وحده በብቸኝነት لا شريك له ለአላህ እኮ ተጋሪ የለውም ብሎ የመሰከረ ሰው وأن محمدا እንዲሁም የመሰከረ ሰው ምን ብሎ ሙሐመድ መሆናቸውን عبده ورسوله ባሪያውና መልእክተኛው ናቸው ብሎ የመሰከረ ሰው وأن عيسى ዒሳንም እንደዚሁ عبد الله ورسوله የአላህ ባሪያና መልእክተኛው ነው ብሎ የመሰከረ ሰው وكلمته ንግግሩ እኮ ናት ألقاها إلى مريم አላህ ወደ መርየም የጣላት የሆነች የሁን ቃሉ ናት ብሎ የመሰከረ ሰው وروح منه ከአላህ ሩሆች ውስጥ መካከል እኛ ሩሃችንን ማን ነው እንድትሆን ያደረጋት? አላህ ነው አይደል? አላህ ከፈጠራቸው ሩሆች መካከል تشريفا ያላቃት የሆነች ሩህ ባለቤት እኮ ነው። ማን? ዒሳ። የዒሳን ነፍስ አላህ ሊያልቀው የተላቀም ስለሆነ፣ ከኡሉል አዝም ከአምስቱ ውስጥም ስለሆነ፣ ወሩሁ ሚንህ ከአላህ የሆነች የተባረከች ወይም የተመረጠች የሆነች እኮ ነፍስ ባልተቤት ነው ዒሳ። የሚያሳየው ምንድን ነው? ፍጡር ነው፣ ዞረም ቀረ ማለት ነው። ወአነ አልጀነተ ሐቁን፣ ጀነት እውነት ናት ያለ፣ ወአነ ናረ ሐቁን፣ እሳትም እውነት ናት ያለ፣ አድኸለሁ ላህ፣ አላህ እኮ ያስገባዋል፣ አልጀነተ ጀነት ያስገባዋል፣ አላ ማ ካነ ሚነል አመል፣ ባለችው ስራ ጀነት ያስገባዋል። ስራው ትንሽ ብትሆንም እነዚህን የምስክርነት ቃሎች ከሰጠ፣ ሁሉም ከእምነት ጋር የተያያዙ ስለሆኑ ማለት ነው። አሁን እንመለስና ይህንን ሐዲት በደንብ እናብራራው። ማንና ማን ላይ? ወአነ ሙሐመደን አብዱሁ ወረሱሉሁና ወአነ ዒሳ አብዱላሂ ወረሱሉሁ። ለምንድን ነው ወአነ ዳውድ ወአነ ሱለይማን ወአነ አደም ወአነ ኢብራሂም ወአነ ሙሳ ያልተባለው? ምድር ከተፈጠረች ጀምሮ ዳውድን ያመለከው አለ? ሙሳን ያመለከ አለ? ሱለይማንን ያመለከ አለ? አለ? የለም። የሚመለኩት ላይ ነው ትኩረት ልታደርግ የሚገባ። ምሳሌ የሆነ መቼም አላህ የሰው ልጅ የሰጠው ጭንቅላት አስገራሚ ጭንቅላት ነው አይደል? ልንሰ አፈላ የተደበሩነል ቁርአን፣ ቁርአንን አያስተነትኑትም ወይ አለ። ዒሳን ባሪያዬና መልእክተኛ ነው እያለ ሁለት ሶስት ቦታ ደጋግሞ ጠቅሶታል። ለምን እነ ዳውድን ለምን እነ ኢብራሂምን እንደዛ አይልም? ኢብራሂምን ያመለከ የለም፣ ኢስማኤልን ያመለከ የለም። ዒሳን ዑዘይርን የሚያመልክ ስለተገኘ ሁለቱ ላይ አነጣጥሮ ሊባል እንደማይገባ፣ አላህ ልጅ እንደሌለው ጠቅሷል አልጠቀሰም? ይሄው ነቢዩ ሙሐመድን እኛ መሃል ሆኖ ወደ እስልምና ራሱን አስጠግቶ የሚያመልካቸው አለ የለም? አለ፣ አለ። ሀቢቢ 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 መዲና ና ይበሉኝ ማለት ነቢዩን ማምለክ ነው። ድንግል ፈጣሪዋን ወለደችው ማለትና ሀቢቢ ሀቢቢ ማለት አንድ ናቸው። ልዩነት አለው ብለው እንዳትገምት። እዚህ ደረጃ ካልሆንክ ኢማን ችግር አለበት ማለት ነው። ሚፍታህ ስለሆነ ሰውየው ስሙ ፉአድ ስለሆነ ሙአዝ ስለሆነ አንነካውም፣ በቂቤ ሽሩሩ እንለዋለን፣ በጣባ እናስቀምጠዋለን አትበል። ድንግል ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው፣ የለምና የሚሆን ለእንግዶች ማረፊያ ጠቅልላ አስተኛችው ከከብቶች ማረፊያ አሉ። ማንን? ፈጣሪዋን ብለው አይደል የጀመሩት? ለምንድን ነው ስትል፣ አይ እሱ እኮ ሁለተኛው ክፍል ነው የአንድ አምላክ አሉ። ጥሩ። ስለዚህ ይሄ ለብቻ አንቶ እንዲህ ሲባል እንስቃለን አይደል? እሺ፣ እኛ ጋር ስለሚመለኩት ለምን አይወራም? በግልጽ ማለት ነው። ይኸው አዛን የሚሉ የሙስሊም ስም ያላቸው እነዚህ ሰዎች ምን ሊደረጉ አይገባም፣ ዝም ሊባሉ አይገባም። ካፊሮች "Hello Jesus" ምናምን ሲሉ አልሰማችሁም? ጴንጤዎች እንደዚህ ሞባይል ይዘው አልሰማችሁም? ሰምታችኋል፣ ሰምታችኋል። ኸይር።
السلام على الحسين وعلى علي بن الحسين وعلى أولاد الحسين وعلى أصحاب الحسين. السلام على ظهير الحسين أبي الفضل العباس ابن أمير المؤمنين.
اطلب حاجتك، سولف ويا الإمام الحسين يسمعك.
أبا عبد الله سيدي، سجلنا من زوارك يا أبا عبد الله.
صف لنا مشاعرك، مشاعرك شنو بهاي اللحظة؟
يا علي محمد، سلام الله عليك يا أبا عبد الله، سلام الله عليك يا الله خير. اللهم اسقنا من زوار الحسين، اللهم اجعلنا من زوار الحسين.
السلام عليك يا أبا عبد الله، السلام عليك يا سلام. السلام عليك يا أبا عبد الله الحسين. إن شاء الله كل مريض شفاء بده. إن شاء الله إمام حسين همه هر کس حاجت داره إن شاء الله بده.
السلام عليك يا سيدي ومولاي، السلام عليك يا أبا عبد الله الحسين. جئتك مستجيرا بك أن ترحم العراق والعراقيين.
السلام عليك يا مولاي يا أبا عبد الله، وعلى الأرواح التي حلت بفنائك يا مولاي يا أبا عبد الله.
ይበቃችኋል። ምሳሌ ስለሆነ የሚፈለገው በአረብኛ ነው አይደለም እየተጣሩ ያሉት? ቁርአን የወረደው በምንድን ነው? በአረብኛ ቋንቋ አይደል? ይኸው ሞባይል ስልክ ይሰጣቸዋል። የት ሄደው እንደሆነ ታውቃል? ሱኒዎች መካ ሐጅ እንደሚሄዱት እነዚህ ሺአ የተባሉ ሰዎች ከርበላ ብለው የሚሄዱበት ቦታ አለ፣ ኢራቅ አካባቢ። ሞባይል ስልክ ይሰጣቸዋል። ደውሉለት ለሁሴን ይባላል። ሁሴን በነገራችን ላይ የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ ነው።
ረዲየላሁ አንሁ ዓለም ላይ ከሚመለኩ ሰዎች ውስጥ አንዱ እሱ ነው። መልካም ለመሆኑ ተመስክሮለታል። እኛ ከሱ ጋር አይደለም ችግራችን። ለሱ ግን አምልኮ በፍጹም በፍጹም አይገባውም። የሚገርመው ማለት ነው ሽርክ ምን ያህል አቅል እንደሚያበላሽ የምታውቀው ሁሴን ግብፅ ውስጥ ጭንቅላቱ ተቀብሯል ይላሉ። አይ ኢራቅ ውስጥ ነው ሙሉ ሰውነቱ የተቀበረው ይላሉ። ኺላፍ አየህ ኺላፍ የሚያመልኩት አካል ራሱ ስንት ቦታ ተቀብሮባቸዋል? ሁለት ቦታ። ሰው ሆኖ ሁለት ቦታ ሊቀበር የሚችል አለ? በደንብ እናውራ እንጂ ለምን ትፈራላችሁ? ኢሳ ሲባል ችግር የለም ማለት ለምን ሁሴን ሲባል ወደ ኋላ ትላላችሁ? ለምን አብዱልቃድር ሲባል ወደ ኋላ ትላላችሁ? ሁሴን ምን ያደርገኛል ብለህ ትፈራለህ? ከሁሴን ጋር አይደለም ጠባችን። የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ እንወደዋለን፣ ውደዱት ተብለናል። አንድም አምልኮ ግን አይገባው። ዒሳንም ማምለክ ሁሴንንም ማምለክ አንድ ነው። ይሄን ከፈራህ እስልምናህን ተጠራጠር። እንዴት የአንድ ሰው ቀብር ሁለት ቦታ ይገኛል? ደፍረ መልሳ። አትፍራ፣ ይዞ አትፍራ። ለምን ትፈራለህ? ችግር እኮ ነው ይሄ። ሁሴን የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ኢራቅ ላይ ነው የተገደለው። አይሰማም። ይሄው ሞባይል ስልክ ይዘው ምን እያደረጉ ነው እነዚህ ሰዎች? ስለዚህ ስለ ሁሴን ማለት ነው። ሁሴን ሆይ በአንተ ልንጠጋ መተናል ይሉታል በሞባይል። መልስ እኮ አይሰጣቸውም። ተመልከት። ይሄ ነው ሽርክ ማለት። ይሄ ነው ሽርክ ማለት። ደፍረን እንናገር። ሌላ መንዙማ አላቸው። ከዚህ በፊትም ተናግሬያለሁ። ያ ሁሴን፣ አንተ ሁሴን ሆይ አንተ كبير من الله أكبر ይሉታል በድምፅ በቪዲዮ። አንተ እኮ ከትልቁ አላህ በላይ ትልቅ ነህ ይሉታል። ለምን ትፈራለህ? ዒሳ አይመለክም ስል ማልፈራው እኮ ሁሴን የኢሳን ደርሶበት እኮ አይደለም። ሁሴን ነቢይ አይደለም፣ የነቢይ ልጅ ልጅ እንጂ። ዒሳ እኮ ከአምስቱ ምርጥ ነቢያት ውስጥ ነው። እኛ ከፈራን ሌላው ሰውማ እንዴት አይፈራ? ተውሂድ ማለት ይሄ ዝም ብሎ ላኢላሃ ኢለላህ በማለት የሚገኝ እንዳይመስልህ። አብዱልቃድር ጀይላኒ ስትል ምንም እንደማይደርስብህ እወቅ። ጅብሪል ስትል የክርስቲያን ስለሆነ ደፍረ ጅብሪል ምናምን ትላለህ። ከፈራህ ጅብሪልን ፍራ። ከፈራህ የ600 ክንፍ ባለቤት ነው። ነገር ግን አንፈራው። ለምን አንፈራው? በብቸኝነት የሚፈራው አላህ ነው። አሸናፊው ሲልከው ብቻ ነው ለቅጣት ራሱ የሚመጣው። ካላከው የነብዩ ጥርስ ሲወልቅ ጅብሪል ምን ይሰራ ነበር? የእሳቸው ጓደኛ ነው አይደለም? ምን ነበር ያለው ራሱ? ፊርዓውን መጨረሻ ሞት አፋፍ ላይ ሆኖ አመንቱ አምኛለሁ ብሏል አላለም? ጅብሪል ለነቢዩ ሰለላሁ ዐለይሂ ወሰለም ምን ይላቸዋል? ጭቃ አንስቼ አፉ ላይ ልመርግበት ነበር አለ። ለምን ሲባል የአላህ እዝነት ቀድማ እንዳትደርሰው አለ። አላህ ይሄን ያህል አዛኝ መሆኑን ጅብሪል ስለሚያውቅ፣ ካልነገረው ግን ምንም ማድረግ አይችልም። ጭቃ አንሳና አፉን ድፈንበት ካላለው ጅብሪል ሊያደርግ አይችልም። አንስቼ ልደፍነው ነበር አለ፣ ግን አልቻለም፣ አልታዘዘማ። ተውሂድ እኮ ማለት ጨዋታ ቀልድ አይደለም እኮ። የሆነ ትንሽ ነገር አውቀ ዝም የምትለው። ሁሴን ሲባል ግራ እንዳይገባ፣ የጂን ስም ሲጠራ ግራ እንዳይገባ፣ አላህ ብቻ ነው አምልኮ የሚገባው ካል በዚህ ደረጃ ነው ልንይዝ የሚገባው። ይኸው ስልክ አውጥተው የሚደውሉ ሰዎች አሉ። ቁርአን በአረብኛ ወርዶ ሲያበቃ إن تدعوهم ብትጠሯቸው لا يسمعوا دعاءكم ጥሪያችሁን አይሰሙትም። አብዱልቃድር ጀይላኒ እኛ ሀገር ላይ ይመለካሉ አይመለኩም? አብዱልቃድር ጀይላኒ ዜግነታቸው ዘራቸው ምንድን ነው? አረብ። የት ነው የሞቱት? ኢራቅ። لو قدرنا አይሆንም እኮ አይደል? እስቲ እንበል አብዱልቃድር ጀይላኒ ኢትዮጵያ መጡ። ኢትዮጵያ ውስጥ አረብኛ ብዙ ሰው ይችላል እንዴ? አይችልም። ስልጤው ተነሳና ሊለምናቸው፣ አማርኛ ማይችለው ስልጤ እንኳን አብዱልቃድር ጀይላኒ ጋር ተፋጠጠ። ምን ብሎ ይለምናቸው? ምን ብሎ መልስ ይስጡት? ምን ብሎ ይለምናቸው? እስቲ እሳቸውስ ምን ይገባቸዋል? አላህ ግን ሁሉ ቋንቋ ለሱ አይሰወረውም። የሁሉ ቋንቋ ባለቤት ነው። አንድ በአፍህ ለይላን እየጠየቅ ልቡ ውስጥ ያለችው ኸዲጃ ከሆነችም إنه عليم بذات الصدور። በእንዲህ አይነት ምሳሌ ሲሰጥ ሰው ይገባዋል። በሴት ማለት ነው። ሴቷ በወንድ ሲሰጣት። وفي حديث جابر بن عبد الله رضي الله عنهما عن النبي صلى الله عليه وسلم أنه قال من مات የሞተ ሰው لا يشرك بالله شيئا በአላህ ላይ ምንንም ሳያጋራ የሞተ ሰው دخل الجنة ጀነት ይገባል። سابعا ሰባተኛ التوحيد ተውሂድ እኮ يمنع ይከለክላል دخول النار እሳት መግባትን بالكلية ኢማን ቀልብ ውስጥ ከተሟላችና ሙሉ ከሆነ ሰውየው የያዘው ተውሂድ ምን ለማለት ነው? ሰውየው ለምሳሌ ይዩልኝ ካስገባ፣ ወንጀሎች ካስገባ ተውሂዱን ያጓድለዋል አያጓድለው? ተውሂድ እኮ ይጎላል አይደል? ተውሂዱን ካሚል የሚባልና ተውሂዱን ናቂስ የሚባላል። አንድ ሰው ሙሉ ለሙሉ ከእስልምና አልወጣም ማለት መጠጥ በመጠጣቱ፣ ዝሙት በመስራቱ፣ ወለድ በመብላቱ ኢማኑ ሙሉ ነው ማለት ነው አይደለም። ሙርጂያዎች እንደሚሉትም ደግሞ ወንጀል በመስራት ምንም ነገር አይመጣብንም እንደሚሉትም አይደለም። ሁለቱን አካተን ነው የምንይዘው። ስለዚህ አተውሂዱ ተውሂድ እኮ የምናኡ ይከለክላል፣ ድኹለ ናር እሳት መግባትን ቢልኩልያ ኢማን ሙሉ ለሙሉ ቀልብ ውስጥ ከሞላች ጀሃነም መግባትን ይከለክላል። ኢዛ ከሙለ ፊል ቀልብ ልብ ውስጥ ከተሟላች። ፈፊ ሐዲስ ኢትባን ረዲየላሁ ዐንሁ አን ነቢይ ሰለላሁ ዐለይሂ ወሰለም ቃል ፈኢነ ላህ አላሁ ስብሓነሁ ወተዓላ ሐረመ ዐለ ናር በእሳት ላይ እኮ እርም አድርጎባታል። መን ቃለ ያለን ሰው ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ያለን ሰው ይህንንም ሲል የብተጊ ቢዛሊከ ወጅሀ አላህ የአላህን ፊት ብቻ ፈልጎበት ያለ ሰው እኮ ምን ይሆናል? እሳት በሱ ላይ እርም ትደረጋለች። ታሚነን ስምንተኛ የምነኡል ኹሉድ ዘላለም መኖርን ደግሞ ትከለክላለች። ፊናር እሳት ውስጥ። አሁን ኢማኑ ናቂስ የያዘ ሰው እምነቱ አለው ቢልኩልያ አልተወገደም። ናቂስ ግን ሆነበት እምነቱ፣ ወንጀሎችንም ሰራ። ከዛ አላህ ኢነላሃ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻእ ብለናል አይደል? አላሁ ስብሓነሁ ወተዓላ በሱ ላይ ማጋራትን በፍጹም አይምርም። ከሽርክ በታች ያለውን ወንጀል ግን ለፈለገው ሰው ይምራል አልን አይደል? ይህ በሚሆንበት ሰዓት አላህ የማራቸው በመጀመሪያ ገቡ ወደ ጀነት። የሚቀጡት ሰዎች ግን ይሄው የምነኡል ኹሉድ ዘላለም ዓለማቸውን ጀሃነም ውስጥ መኖርን ይከለክላል። ፊናሪ እሳት ውስጥ ኢዛ ካነ ፊል ቀልብ ቀልብ ውስጥ ከሆነ ምን ተውሂድ ኢማን ሚንሁ ከተውሂድ ማለት ነው አድና ያነሰ እንኳን ከሆነ ሐበትን ሚን ኸርደሊን ሚን ኢማን ከእምነት ከጎመን ዘር ፍሬ ያህል እንኳን ያነሰ የያዘ ያቺን እንኳን ያህል የያዘ ሰው ዘላለም ዓለሙን ጀሃነም ውስጥ አይቀጣም። ይህም በደንብ አስምሩልኝ። አሁን ኢማን የጎመን ዘር ፍሬ ያህል ስታክልና ኢማን ጀበል ስታክል ይለያያል አይለያየም? ከሙለ ማለት ከሪያ ከይስሙልኝ ጸድቶ ከወንጀሎች ጸድቶ ትንሽም ስራ የሰራ ሰው ያቺን ስራ አላህ በረካ አድርጎለት በመጀመሪያው ዙር እንደየስራችሁ ነው ሲራጥ የምትሻገሩት ተብሏል አልተባለም? ሀከዛ ሁለቱ 7ና 8 ይሄን ነው የሚይዙት። ታሲአን ዘጠነኛ አተውሂዱ ተውሂድ እኮ ሁወ ሰበቡ ሰበብ እኮ ነው። አልአዕዘም ትልቁ ሰበብ ነው። ፊ ነይሊ ለማስገኘት በኩል ወይም በማግኘት በኩል ሪዳላህ የአላህን ውዴታ በማግኘት በኩል ወተዋቢሂ የእሱንም ምንዳ በማግኘት በኩል እኮ ተውሂድ ትልቁ ሰበብ ነው። ወአስአዱ ናሲ ከሰዎች ሁሉ ደግሞ ምርጡ ሰው የሚሆነውም ቢሸፋአቲ ሙሐመድን ሰለላሁ ዐለይሂ ወሰለም የነቢዩን ሰለላሁ ዐለይሂ ወሰለም ሸፋ በማግኘት ላይ የተውሂድ እኮ ሰው መሆኑ ነው ታላቁ ሰበቡ። መን ቃለ እሳቸው ራሱ ደግሞ አሉ ማን ነቢዩ ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ያለ ሰው ኻሊሰን ጥርት አድርጎ ሚን ቀልቢሂ ከልቡ አው ነፍሲሂ ከነፍሱ ጥርት አድርጎ ያለ ሰው አሉ። ቆርጠው ነው እንግዲህ እዚህ ጋር እንደ ማስረጃ ያመጡት። ሙሉ ሐዲቱ ምን ይላል? አባ ሁረይራ መን አስአዱ ናሰ ቢሸፋአቲክ አላቸው። ማን ነው የእርሶን ሸፋአ በማግኘት ላይ እድለኛው ሰው አላቸው። እሳቸው ምን አሉት? መን ቃለ ላኢላሃ ኢለላህ ኻሊሰን ሚን ቀልቢህ አው ነፍሲህ ከልቡ ጥርት አድርጎ ላኢላሃ ኢለላህ ያለ ወይም ከነፍሱ ጥርት አድርጎ ላኢላሃ ኢለላህ ያለ ሰው የኔን ምልጃ ያገኛል አሉ። ጥያቄው ምልጃው ማን ይጠየቅ ነው። ይህም የተውሂድ ክፍል ነው። ቁል ሊላሂ ሸፋዓቱ ጀሚዓ ምልጃ የተባለ በጠቅላላ እኮ በማን ሚልክ ስር ነው? በአላህ ስር። ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም ሊላሂ ለአላህ እኮ ነው። አሸፋአቱ ማለት የምልጃ አይነቶች በጠቅላላ ምልጃ ብዙ አይነት ስለሆነ ሸፋአቱል ኩብራ የሚባል አለ፣ ታላቁ ምልጃ። ከሱ በታች ያሉ አሉ። ኢንሻአላህ ነካ ነካ እናደርጋቸዋለን። ሊላሂ ጀሚዓን ሁሉም የሱ ናቸው። አንድ በል። ሁለተኛ መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒ አላህ ዘንድ ማን ነው የሚያማልደው አላህ ከፈቀደለት በኋላ ቢሆን እንጂ። ለምሳሌ የሸፋአቱል ኩብራ ባለቤት እሳቸው ናቸው። የትልቁ ሸፋአ ባለቤት አላህ ሰጥቷቸዋል። ከመጀመሪያ እስከ መጨረሻ ያሉትን ህዝቦች ልሙጥ ሜዳ ምድር ያኔ ልሙጥ ሜዳ ትሆናለች። ተራራዎች ይነሳሉ። አላህ እንዲፈርድ የሰው ልጆች ይሸበራሉ፣ ይጨነቃሉ። የጀነቶች ወደ ጀነት፣ የእሳቶች ወደ እሳት ተብለው መለየት ይፈልጋሉ። አደም ጋር ይካሄዳል አለይሂ ሰላም። አንተ የሰው ልጆች አባት ነህ፣ ከጌታችን አማልደን ይሉታል። አልችልም፣ ምክንያት ያቀርባል። ወደ ኑህ ይሄዳል፣ ወደ ኢብራሂም፣ ወደ ሙሳ፣ ወደ ዒሳ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ሲደርስ ምን ይላሉ? አነ ለሃ፣ አዎ እኔ ነኝ ለእሷ የተገባሁት ይላሉ። አነ ለሃ፣ እኔ ነኝ ለእሷ የተገባሁት አሉ። ምን አሉ በሌላ ሐዲት? ሁሉም ነቢይ ዱዓውን እዚህ ምድር ላይ አፋጠነ አሉ። እኔ ግን ተቀባይነት ያላት ዱዓዬን እኽተባእቱሃ ደበቅኳት። መቼ? የውመል ቂያማ ለኡመቶቼ ባላህ ላይ ማንንም ላላጋራ ሸፋ አልሆንባት አሉ። ከዛ ምን አሉ? አርሽ ስር ሄጄ እደፋለሁ አሉ። ወደ መንዘለዚ ስለምመልሳችሁ ማለት ነው። አርሽ ስር ሄጄ እደፋለሁ። አንድ ዛሬ አላቀውም አሉ። ያን ቀን እሱ ነው የሚያሳውቀኝ እንዴት ብዬ እሱን እንደማወድሰው አሉ እንጂ ምልጃውን እንዲያማልዱ እኮ አላህ ፈቅዶላቸዋል። ከሱ ፍቃድ በኋላ ለማማለድ ራሱ ቀድመው ሄደው ተደፍተው ረዥም ሰዓት ይተወኛል አሉ። ልዩ የሆነን ማወደስ አወድሰዋለሁ አሉ። ከዛ ምን ይለኛል አሉ አላህ፣ ارفع رأسك፣ ጭንቅላትህን ከፍ አድርግ፣ ተነስ ከሱጁድህ እባላለሁ። سل تعط፣ ጠይቅ ትሰጣለህ። اشفع تشفع፣ አማልድ ምልጃ ተቀባይነት ይኖረዋል እባላለሁ አሉ። ይሄ ነው ያለው። በደንብ አስምሩት። ከዛ በኋላ ከሸፋአቱል ኩብራ ቀጥሎ ሌሎች ምኖች ይመጣሉ። ሁለተኛው የሸፋ አይነት ይመጣል። የጀነትና የጀሃነም ሰዎች ተለይተው ሲያበቁ የጀነቶቹ ጀነት በር ላይ ሄደው ይቆማሉ። አሁንም የጀነቱን በር ደግሞ የሚያስከፍቱት ራሱ ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። እኛ ምን ስንል የሸፋአውን ባለቤት እንለምነዋለን? አላሁመ ሸፊዕሁ ፊየ፣ በእኔ ጉዳይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አማላጄ አድርግልኝ። ማን የተለመነው? ተውሂድ ሆነ አልሆነም? ሆነ። ሚፍታህ የሚባለው የሽርክ መንዙማ ባይ ምን አለ? ያ ረሱለላሂ ሸፋአ ይሁኑና የቢላል እኮ ነን በዲኑ የጸና አለ። ሽርክ ነው አይደለም? እንዴት ብሎ ሽርክ ሆነ? አምጣልኝ መልሱ። እኔ ስለተናገርኩት ሽርክ ነው ብለህ አትበለኝ። መልስን አምጣ አምጣ። ያ ረሱለላሂ ብሎ እሳቸው የሌላቸው ነው አይደለም የጠየቃቸው? አንቱ የአላህ መልእክተኛ ሆይ ሸፋአ ሁኑን አላቸው። ሸፋው በማን እጅ ነው ያለው? በአላህ እጅ። አላህ ለወደደለት ብቻ ነው አይደለም? ስለዚህ ተለማኙ ማን ነው? አላህ ነው። አንድ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ ናቸው እንጂ አማላጅ አይደሉም። መላኢካዎች ያማልዳሉ፣ ጾም ያማልዳል፣ ሱረቱል በቀራና ሱረቱ አልኢምራን ያማልዳሉ። እዚህ ዓለም ላይ ልጆች ለምሳሌ አባትና እናት ወልደው ሕፃን እያሉ ከሞቱባቸው፣ ሁለት ልጅ ከሞተባቸው፣ ሶስት ልጅ ከሞተባቸው እነዚህ ልጆቻቸው አማላጅ ይሆኑላቸዋል። ከዚህ ምን ተረዳን ወንድሞቼ? ለምሳሌ ጅብሪልን አማልደኝ ብለን እንጠይቃለን እኛ? አንጠይቅም። ጅብሪልማ ሲሆን በቃ የሆነ ነገር አለብን አይደል? እኛ ይሄ መሐመድ፣ አብደላ፣ ተማም፣ አይሻ፣ ፋጢማ የምትባለው ጅብሪል ሲባል የሆነ ደሞ እሱ አይነት ነገር አለ የለም? ባያወጡትም ባፋቸው። ነቢዩ ሙሐመድ ሲባል አታንሱብኝ የሱን ነገር እንደዛ አይደለም ይመስለው። ነቢዩ ሙሐመድ አብዱሁ ወረሱሉ ባሪያውና መልእክተኛ ናቸው። አንድም ነገር አንሰጣቸው። እንወዳቸዋለን፣ እናከብራቸዋለን። ስለምንወዳቸውና ስለምናከብራቸው የወደዱትን ለሰው እያሰራጨን ነው። እሳቸው በ23 ዓመት የነብይነት ጊዜያቸው የተቃወሙትን አንድ ሳይቀር እየተቃወምን ነው ስለምንወዳቸው። ይህ በዚህ ሰዓት ጥምጣም ጠምጥመህ ድቤ ይዘህ እሁድ እሁድ ብቻ 40 ሺህ ብር ዘግተህ መመለስ ትችላለህ። ወር ሙሉ ብትሰራ ማታገኘውን እኔ የነቢዩ ወዳጅ አጨብጭቡልኝ ስል አይሰማችሁም ወይ? አረ ይሰማናል ብለው ያጨበጭቡለታል። ሰለላሁ ዐለይሂ 40 ሺህ ብር ይሰጡታል። ቤቱ ይዞ ይገባል። ሳምንት ይቀምበታል። ይሄ ነው አይደለም የዱርዮቹ ስራ? ይሄንን እኮ ነው የምናውቀው። ሰላት ማይሰግዱ ልጆች ኮፍየት እዚህ ጋር ጉብ ሲያደርጉ ፓንኩ ይገፈትረዋል። ኮፍየቱን አልተረዳኝ። ኮፍየቱን የሚገፋ ፓንክ። እሳቸው ምን ብለው ሲያበቁ ጸጉራችሁን ያውም እኮ ምሳሌ የሰጡት በማን ነው? በህፃን ልጅ። አንዱን ካንዱ አበላልጣችሁ አትቁረጡት አሉ።
በሀገራችንም ይሁን የትም ቦታ ዓለም ላይ የተለመደው ምንድን ነው? ህፃን ልጅ የፊቱ አይቆረጥም አናቱ ስስ ስለሆነ እየተባለ ጎኑ አልነበር የሚላጨው። እሳቸው ምን አሉ? ጸጉር ስትቆርጡ አታበላልጡ አሉ። ትልቅ ሆኖ አናቱ ጠንክሮለት punk የሚቆረጠው እኔ ነቢዩ ወዳጅ ይላል። ፈጅር ግን አይመጣም። ከዛ ከበሮ መጥቶ 30 ሺህ 40 ሺህ ብር ይቀበላል። ከዛ ሰላት አዛን ሊባል ነው ስትለው ነቢዩን አትወድም ወይ ምናምን ብሎ ሌላ ግጥም ይገጥምልሃል። አንተ የነቢዩ ወዳጅ ሰላት ልትሰግድ ትገባለህ። አዛን ሰምተህ ወቅቱን ጠብቀህ። ሐላል Entertainment ምናምን የሚባል ስም ጋሽ ሐላል ሐራሙን ሐላል ሊያደርግ ኮፍያ ለብሶ ይመጣል። እስቲኔው ወንድ ከሆነ ፈጅር ሰላት ላይ፣ እስቲኔው ቂርአት ቦታ ላይ እያንዳንዱ ሐዲስ ስንቀራ ቃለ ነቢዩና ካልን በኋላ ሰለላሁ ዐለይሂ ወሰለም ይኸው ሰለዋት አወረድን በስነ ስርዓቱ በአደቡ። عاشرا 10ኛ جميع الأعمال ሁሉም ስራዎች እኮ والأقوال ንግግሮች الظاهرة والباطنة በላይ የሚሰሩም ይሁን በውስጥ የሚሰሩ متوقفة የቆመች የተንጠለጠለች እኮ ናት። في قبولها አላህ ዘንድ ተቀባይነት ለማግኘት፣ وفي كمالها ሙሉ ለመሆን እኮ፣ وفي ترتيب الثواب عليها على التوحيد ምንዳዋን ተርታ ጠብቆ ለማግኘት እኮ በተውሂድ ላይ የተንጠለጠለች ናት። ተውሂዱ ከተበላሸ ስራው ሁሉ ይበላሻል። فكلما قوي التوحيد ተውሂዱ የሰውየው በጠነከረ ጊዜ والإخلاص لله ለአላህም ደግሞ አጥርቶ በሚሰራ ጊዜ كملت هذه الأمور وتمت ይህቺ ጉዳይ እኮ ትሟላለች፣ ትጠነክራለች። الحادي عشر 11ኛ يسهل ገር ይደረጋል እኮ على العبد በባሪያ ላይ እኮ ገር ይሆንለታል። فعل الخيرات መልካሞችን መስራት፣ وترك المنكرات መጥፎ ነገሮችን መተው እኮ ምን ይሆንለታል? ገር ይሆንለታል። አገራችን ላይ ካስታወሳችሁ በጣም ከሚሰበኩ ሰበካዎች ውስጥ ሴቶች ሂጃባችሁን አስተካክሉ ይባላል አይባልም? ለምንድን ነው ሴቶች 50 ጊዜ በሰው ፊት እቺ ከፊት ያለችውን ጨርቅ እንዲሚነካኳት? ለምንድን ነው ሶሃባዎቹ እንደዚህ ያላረጉት? የነቢዩን ተርቢያ ከተጠቀምክ እሳቸው ሰው እንደቀናላቸው ለአንተም ይቀናልሃል። ምጣድ ከዚህም በፊት አንስቸዋል። ማናችንም ያለ እናት አልተፈጠርንም። ሚስት የሌለው የለም። አሁን ያለ እህት ያለ ሰው አለ እንዴ? የለም። ምጣድ ተገዝቶ ይመጣል። ባለ ኤሌክትሪኩም ይሁን ባለማገዶ ቀጥታ መጣህና ከገበያ ሊጡን እንዲህ ብታሽከረክረው እንጀራ ይወጣልሃል? ይወጣል እንዴ? ለምን አይወጣም? ምጣድ እኮ ነው፣ ዘመናዊ ነው። ማገዶ ሰጋቱራ ነው። ለምን አይወጣም? አያችሁ አይደል? ችግሩ አሁን ገባችሁ። አንድን ሰው አይተኸው ሰላት ለምን አትሰግድም፣ ለምን ሴት መጨበጥ አታቆምም ብትለው ያቆማል እንዴ? አያቆምም። ወደ ሶሃባዎች ዘመን እመልሳችኋለሁ። ከዛ ወደ ምጣዱ እንመለሳለን። አይሸት ረዲየላሁ አንሃ ምን ትላለች? መጀመሪያ የወረደው የቁርአን አንቀጽ መጠጥ ተዉ ሚል ቢሆን ኖሮ አለች፣ ሰዎች መጠጥ መጠጣት መቼም አይተውም ነበር አለች። መጀመሪያ የወረደው የቁርአን አንቀጽ ሂጃብ ልበሱ ቢሆን ኖሮ ሰዎች መቼም ሂጃብ አይለብሱ ነበር አለች። እኔ ህፃን ልጅ እያለሁ ነቢዩ ላይ የወረዱባቸው አንቀጾች አለችና አንዱን አንቀጽ አነበበች። بل الساعة موعدهم والساعة أدهى وأمر። ሰዓቲቱ እኮ ቅርብ ናት። ምን ሞቶ የምንቀሰቀስባት። ስለ ቅያማ፣ ስለ ተውሂድ፣ ስለ ኢማን፣ ስለ ኩፍር ነቢዩ ሰለላሁ ዐለይሂ ወሰለም አስተዋወቁ። ተግባር ወዲያው መጣ አልመጣም? መጣ። ምን አይነት ተግባር? መጠጥ ሐራም ሲሆን እጃቸውን ከተው ሁሉ ውስጥ የጠጡትን ያስታወኩ ሰሃባዎች አሉ። ሹፍ፣ ውስጥ ለገባው እኮ አትጠየቅም። ህጉን ከሰማህበት ጊዜ ጀምሮ ነው አይደለም ህግ የሚተገበረው። መጀመሪያ ሐላል ስለነበረ በእስልምና ተደፋች፣ መዲና ሸተተች ይላል በመጠጥ። በራድ ላይ ያለው ተደፋ፣ በርሜል ላይ ያለው ተደፋ። ጠጥተው የነበሩ አሁን ልክ ህጉን ሲሰሙ ጣታቸውን ከተው ጉሮሯቸውን ነካክተው አስታወኩት። አንድ በል ስንት አልክ? አንድ። ሁለተኛ ሶሃቢቷ መንገድ ላይ ባለችበት ተከናነቡ፣ ሂጃብ ልበሱ የሚለው ህግ ወረደ። ቤት ስደርስ ለብሰዋለሁ አላለችም። ጥጓን ይዛ ከቤት ሂጃብ አምጡልኝ ብላ መንገድ ላይ ቆማ ለብሳ ገባች። ዛሬ እንዲህ አይነት ቆራጥነት አለ እንዴ? የተውሂድ ሰዎች ለምንድን ነው ተውሂድን በተመለከተ ገና ኪታብ እያስቀሩ وإذا قيل لك من ربك ምናምን እያልክ ስትኮረኩረው ያሸፍቶ የነበረው በሶሻሊዝም፣ በካፒታሊዝም፣ በፓርቲዎች ልብ ጦዞ የነበረው ለካሞቼ ልቀሰቀስ ነው ብሎ ልቡ ብርግድ ሲል አደለም ሱሪው ሌላ ነገሩን ቆርጦ ይጠብቅሃል። አንተ ገና ሱሪ ቁረጥ ሳትል እቺ ነገር እኮ ሱና መሆኗን ያልሰማ ነበር? ይሰማል አይደል? ሱና ነው እያለ ሲያጣጠል እንዳልነበር ተውሂድን ጠብ ስታደርግበት ህይወቱን ሲቀይር፣ ሱናን ጠብ ስታደርግበት አሃ እገሌ እኮ ሲሞት ከዚህ በፊት በዚህ መንገድ ነበር የምንዋረሰው፣ ሸሪዓ ምን ይላል የሚባል ጨዋታ ይመጣል። ሀታ የሞባይል ስልክ ሊሞላ ቴሌ እንዲህ የሚባል ነገር አምጥቷል። በሸሪዓ ይቻላል አይቻልም? ንግድ ባንክ እሸልማችኋለሁ ብሏል። በሸሪዓ ይቻላል አይቻልም የሚል ትውልድ የመጣው ከየት ይመስልሃል? ተውሂድ ተሰብኮ ነው። ሌላ ነገር ተሰብኮ እንዳይመስልህ። ወደ ምጣዱ ልመልስህ። ምጣዱ ይሰራ ዘንድ በማሟሻ ደህና አድርገህ ታሟሸዋለህ። የሰው ልጅ በተውሂድና በኢማን እንደምታሟሸው። ከዛ በኋላ ሴት መጨበጥ እኮ አይቻልም ስትለው ያጎቴንም ልጅ ቢሆን ብሎ ጥያቄ አይጠይቅህም። ገብቶሃል አይደል? አብራኝ ያደገችውን የሰፈሬንም ልጅ ቢሆን ብሎ አይጠይቅህም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለውሃል ስትለው ሰሚዕና ወአጣዕና ይልሃል። አገራችን ላይ ካሉ ልዩ ፖለቲከኛዎች ውስጥ ስለ እስልምና አስተያየት ሲሰጡ ምን አሉ? ለአገሪቱ ፖለቲካ አደገኛ የሚባለው ቡድን አለ ሰለፊ የሚባለው ነው አለ። ለምን ሲባል አለ ህግ ሲያፈርሱ ፊት ለፊት አታያቸውም አለ። ዋና ስራቸው ግን ህገ መንግስቱን መናድ ነው አለ። ነው አይደለም? እውነቱን ነው አይደለም? እውነቱን ነው። እኛ ሰውን ስንገል ምናምን አንታይም። የአላህን ህግ እንጂ ግን የምንከተለው። አሁን በአገሪቱ ህግ ሁለተኛ ሶስተኛ ስትል በትዳር ላይ ትዳር ብለው ትልቅ ያደርጉታል። አንድን ሴት 18 ዓመት ይሙላት እንጂ ዝሙት ብትሰራ በየሰፈሩ ፔንሲዮን ምናምን የሚባሉት ምን መስሎህ ነው? ፔንሲዮን ማለት ስሙን ታውቁታላችሁ? ዝሙት የሚሰራበት ቤት ማለት ነው። ሰዎች ይገባሉ፣ ዝሙት ሰርተው ይወጣሉ። 18 ዓመት ይሙላቸው እንጂ መንግስት ችግር የለበትም። ሁለቱም ደግሞ ዝሙት የሚሰሩት 17 ከሆናቸው ችግር የለበትም። ወንዱ ትልቅ አይሁን ነው፣ በኪሎ እየመሰለው ማለት ነው ዝሙት። እኛ ምን እንላለን? ዝሙት ከካፊርም ጋር ይሁን ከሙስሊምም ጋር ይሁን ሐራም ነው እንላለን፣ አንልም? ሰው በጋብቻ እንጂ ሊፈጽመው አይገባም። ባለክርክሩ ኮንደም ምናምን የሚባል የለም እንላለን፣ አንልም? እነሱ አብዮት አደባባይ ላይ 20 ሜትር የሚሆን ቢልቦርድ ለጥፈው ባለክርክሩ ኮንደም ቃና አለው ሲሉ እኛ በኮንደምም ቢሰራ ኮሮናን ያመጣብን አላህ በዚህ ሰበብ ነው እያልን እየናድንባቸው ነው አይደለም? የወሊድ መከላከያ ተጠቀሙ ሲሉ እኛ ምን እንላለን? وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك وإياك። ቤተሰቦችህን በሰላት እዘዝ፣ አንተንም ልጆችህንም እኛ እናበላቸዋለን፣ ሪዝቅ አንጠይቅም ብሏል አላህ ብለን የፓርላማ ወሬ ደካማ ነው። ከአራት ኪሎ አብዮት ጋር ሳይደርስ ይቆማል። አይደለ? አይደለ? ይኸው እኛ ስደተኛ ሰፈር ሆነን ወጋ የምናደርገውን ደግሞ አላህ ዓለም ላይ ያደርስና ወለድ ወለድ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ምን ብለዋል? ብዙ የውመል ቂያማ እፎካከርባችኋለሁ ብለዋል። ስለዚህ እኛ ህግ ናጆች ነን። እውነታቸው ነው። እነሱ ምን ይሉሃል? እኛ በጣም ጥቅም ያለው ወለድ እንሰጣለን ብለው በሬዲዮ ማስታወቂያ ሲሰሩ ቃለ ሰለላሁ ዐለይሂ ወሰለም ብለህ ትጀምርና ወለድ ሐራም እንደሆነ ትናገራለህ። ለምን ይመስልሃል እስላማዊ ባንክ የሚባል የመጣው? ሙስሊሙ ዘንድ አላህ ሀብቱ እንዳስቀመጠው አወቁ። ሙስሊሙ ተመከረ። እሺ እኔ ነብዩን ነው የምታዘዘው አለ። ስለዚህ ባንከሮቹ ሳይወዱ፣ ወደውት እንዳይመስልህ፣ እስላማዊ ባንክ በንግድ ባንክ፣ እስላማዊ ባንክ በኦሮሚያ ባንክ፣ እስላማዊ ባንክ በንብ ባንክ፣ እስላማዊ ባንክ በአቢሲኒያ ባንክ። ወደው መስሎ ነው እንዴ? فلوس ፈረንካ አሳበዳቸው። ህግ ማናጆች ነን። እውነተኛ ህግ ያለ ህግ ብቻ ነው። በአገሪቱ ህግም ሂድ፣ ዓለም ላይ አሉ በሚሏቸው ሰው ሰራሽ ህጎች ምን ታገኛለህ? አንድ ሰው ሰው ሲገል ምን ይላሉ? የገደለ መግደል እኮ this is inhumanity ይላሉ። ምን ማለት ይሄ ሰውነት አይደለም ይላሉ። እሱ ሰው ሲገል የት ነበሩ? ሚስትየውን ባዶዋን ሲያስቀራት፣ ልጆቿን ራቁቷን ሲያስቀር፣ ከሰማያት በላይ ያለው እኛን የፈጠረን የልባችንን የሚያውቀው እስከ መጨረሻው ዘመን ድረስ ምን እንደሚከሰት የሚያውቀው ምን አለ? የገደለ ይገደል አለ። አይን ያጠፋ አይኑ ይጥፋ አለ። የሰረቀ እጁ ይቆረጣል። ኑሮ መረረህ ለምሳሌ ሰው ትገልና 13 ዓመት ተቀልበህ ትወጣል። ችግር አለው የለው? ታክስ አትከፍል፣ የቤት ኪራይ የለብህ። ሰው መግደል፣ ሰው መግደል። የገደለ ቢገደልስ የት ደግሞ የእስር ቤት ውስጥ አይደል? በአደባባይ። አላህ በአደባባይ ግደሉ ነው ያለው። የአላህ ህግ ሲሆን አይወዝውዘን፣ አትፍሩ ማለት ጭካኔ ምናምን ስላሉት እነ ጆርጅ ጭካኔ አይምሰለ።
እነሱ የሚሰሩት ስንት ጭካኔ ስራ አለ። አትውለዱ እያሉ እዛው የሚያጨናግፉ ያላህን ነፍስ። ውለድ፣ በስነ ስርዓት አሳድግ። የሪዝቁ ነገር አያሳስብህ። ይኸው እየበላን እየጠጣን ነው አይደለ? ተው፣ እኔ ስለ ውጭ ሀገር አላወራላችሁ። ይቺን ድሃ ሀገር እስቲ ውሰዷት፣ ኢትዮጵያ የምትባል ሽርኩ እየበዛ ወንጀሉ እየበዛ የሆነ ድርቅ ልኮ ትንሽ ረገፍ ያደርግብናል እንጂ እንደምንሰራው ነው እንደ እየበላን ያለ ነው። አንድ ሰው አስራ ምናምን ሰው አስከትሎ ያኖራል። አንድ ሰው በሚሰራው ይበላል፣ ይጠጣል፣ ይበላል፣ ይጠጣል፣ የቤት ኪራይ ይከፈላል። ከማን? ከአላህ። ባዶ ኪሱን ይወጣል። ቸስ አርጎ ይልክለታል። 2 ኪሎ ስጋ ድንች አርጎ ይሰጣታል። ሴትዮዋም ጎበዝ ናት። በዛ በዛ ታደርገና ፏ። አላህ እንዲህ አይነት ኑሮ ነው የሚያኖረው። አግቡ፣ አትፍሩ። የ20,000 ብር ስልክ ይዛችሁ 3,000 ብር ኒካህ የሆነበት ሀገር ላይ ወደኋላ ትላላችሁ። ከዛ 40 ዓመት ይሞላል። በ42 ዓመት አንድ ልጅ ወልደህ ትሞታለህ። የቲም አርገኸው ማለት ነው። ስለዚህ አትስማቸው፣ እነሱን ያስፈራሩሃል። ሸይጣን ማስፈራራት ነው ስራው። ምን እያሉ ኢኮኖሚው ይቻላል እንዴ? ኮንዶሚኒየም ቤት እኮ 10 ዓመት ጥለን አልደረሰንም። ሰው ኮንዶሚኒየም ቤት መኖር ነው እንዴ እዚህ ዓለም ላይ ዓላማው ነው እንዴ? የኪራዩን ያስችል በቃ አንተ ምን አሳሰበ? ከዛ ቀስ አድርጎ ደግሞ ቤት እንድታገኝ ያደርጋል። አቅም ሳይክል ከሆነ ሳይክል ያዝ፣ ከዛ ሞተር። ስራ አትናቅ። እንደዚህ ሀገር ስራ ያለበት አገር የለም። ሰዎች ግን ስራ ይንቃሉ። ሂድ እስቲ የሰው መብራትና ምናምን ውሃ ከፍለና ቢባል ሰፈር ውስጥ ጸጉሩን እየቋጠረ የሚቆመው ልጅ ቀኑ ሙሉ ሰፈር ቆመው የሚውሉ ልጆች አሉ የሉ? ምሳ ሲደርስ ብቻ ገብተው ለኮፍ አድርገው ይወጣሉ። አሁንም ጸጉራቸውን ታጥበው አሁንም እንደዚህ ቀጭ ምናምን እንደዚህ የሚያልፈው። ሂዱ እስቲ እኔ ዲግሪ ኖሮኝ የሰው መብራት ውሃ ልከፍል። ዲግሪ ኖሮህ እኮ አረብ ሀገር ብትሄድ ሹፌር ነው የምትሆነው። ሌላ እኮ ምንም አትሆንም። ደግሞ ዲግሪን ምን አመጣው ስራ ከመውደድና ካለመውደድ ጋር? ዳውድ ዓለይሂ ሰላምን ውድ ካሰኙት ባህሪዎች ውስጥ መስራቱ ነው አይደለም? ምን መስራቱ? ብረት ነው ያቀልጠ የነበረው። ብረት አቅላጭ አንድ ቀን ይጾማል፣ አንድ ቀን ያፈጥራል። ብረት አቅላጭ እንደ ብረት ከባድ ስራ የለም። ሙቀቱ ራሱ ባንዴው dehydrate የሚያደርግ ከሰውነት ውስጥ ያለውን ፈሳሽ የሚበላ። ካያችሁ እነዚህ ቢላዋ የሚሰሩ ቢላዋ ልታስሞርድ ለደቂቃ በተቀመጥክበት ጭንቅላት ይነዳል። ብረት ነበር የሚያቀልጠው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ከጾም ሁሉ በላጭ የዳውድ ጾም ነው አሉ። አንድ ቀን ይጾማል፣ አንድ ቀን ያፈጥራል አሉ። ያውም ደግሞ ከሌሊቱ ስንቱን ሰዓት አላህን በማምለክ ያሳልፋል። እሱን አላህ ብቻ ነው የሚያውቀው። انتبه። ويسليه عن المصائب ሙሲባ ሲደርስበት እኮ ምን ያደርገዋል? ያጽናናዋል። ተውሂዱ ማለት ነው። فالموحد ሙወሒድ የሆነ ሰው المخلص لله ለአላህ የሚያጠራ في توحيده በተውሂዱ تخف عليه طاعته አላህን ሱብሓነሁ ወተዓላ መታዘዝ እኮ ለሱ ምን ይሆንለታል? ይቀልለታል። لما يرجو ከሚከጅለው ነገር من ثواب ربه ورضوانه የጌታውን ውዴታና ምንዳ ለማግኘት ሲል ያን አገኛለሁ ብሎ ከባዱ አምልኮ ራሱ ምን ይሆንለታል? ገር ይሆንለታል። ويهون عليه በሱ ላይ እኮ ገር ይሆንለታል። ترك መተው ما تهواه النفس ነፍሱ የምታዘነብልበት የሆነ ወንጀልን من المعاصي ከወንጀል በኩል لما يخشى ስለሚፈራ من سخط الله የአላህን ቁጣ ስለሚፈራ وعقابه የእሱንም ቅጣት እንደዚሁ ስለሚፈራ። الثاني عشر التوحيد ተውሂድ እኮ إذا كمل ሲሞላ في القلب በልብ ውስጥ حبب الله አላህ እኮ ያስወድደዋል لصاحبه ለባልተቤቱ الإيمان እምነትን وزينه في قلبه በልቡም ውስጥ ያስጌጥለታል። وكره إليه الكفر والفسوق እሱ ዘንድ ደግሞ የተጠላ እንዲሆን ያደርግለታል። ምንን? ክህደትንና አመፅን والعصيان ወንጀልን وجعله ያደርገዋል من الراشدين ከተመሩት ያደርገዋል። እቺን የነቢዩ ሰለላሁ ዐለይሂ ወሰለም ሐዲት ዱዓ አለች አይደለ? ምን የምትለዋ? اللهم حبب إلينا الإيمان አላህ ሆይ እኛ ዘንድ እምነትን የተወደደ አድርገው፣ وزينه في قلوبنا ልባችን ውስጥ ያማረ የተዋበ አድርገው፣ وكره إلينا الكفر እኛ ዘንድ ደግሞ የተጠላ አድርገው ክህደትን፣ والعصيان ወንጀልን፣ واجعلنا አድርገን من الراشدين ከተመሩት አድርገን። እንዳለች ሐዲቷን ነው ምን ያደረጓት ያመጧት ማለት ነው። الثالث عشر التوحيد ተውሂድ يخفف عن العبد ከባሪያ ላይ እኮ ቀለል ያደርጋል። المكاره ለነፍስያ የከበዱትን ነገር ያገራለታል። ويهون عليه الآلام ህመሞችንም ደግሞ ልክ እንደዚሁ ምን ያደርግለታል? ፈታኝ የሆኑ ነገሮችን ያስወግድለታል። አልአላም ማለት ህመሞችን፣ ከባባድ ነገሮችን እንዲቀበል ያደርገዋል። فبحسب كمال التوحيد ተውሂድ በመሙላቷ ልክ في قلب العبد በባሪያ ልብ ላይ يتلقى المكاره والآلام بقلب منشرح በተገራች ልብ እኮ ይቀበላታል መከራዋንም ያለችውን ፈታኝ ነገር ማለት ነው። ونفس مطمئنة የተረጋጋች የሆነች ነፍስ ደግሞ ትሆናለች ለአላህ ቀደር ማለት ነው። وتسليم እጅ ትሰጣለች እኮ፣ ورضا ትወዳለች እኮ ደግሞ بأقدار الله በአላህ ውሳኔ፣ المؤلمة አሳማሚ ለሆነችው የአላህ ቅጣት እኮ ወይንም የአላህ ሙሲባ። ሰውየው ልጅ ሲሞትበት ነቢዩ ሰለላሁ ዐለይሂ ወሰለም ምን እንዳሉት? ኢብራሂምን ሲያጡ የመጨረሻ ያጡት እንግዲህ እሱን ነው። ከስድስቶች ውስጥ በ18 ወሩ ነው የሞተው። አቀፉት፣ አዩት፣ ካይናቸው እምባ ወረደ። አንተ ያ ረሱለላህ አሏቸው ሶሃባዎች፣ እርሶም ያለቅሳሉ ተባሉ። ነአም አሉ። ኢነሃ ረሕማ እቺ እኮ እዝነት ናት አሉ። ከዛ ምን አሉ? ያ ኢብራሂም እኛ አንተን በመነጠላችን እናዝናለን አሉ። አላህ የሚወደውን ቃል እንጂ ሌላ ቃል አንናገርም አሉ። አንዲት ቃል ትርፍ አልወጣም። ልብ በሉ፣ ሁለት ነገሮችን አቆራኝተው የያዙ ናቸው እሳቸው። ጮሆ ማልቀስን ከልክለዋል። ሳይጮሁ እምባ አውጥቶ ማልቀስን ደግሞ ፈቅደዋል። እራሳቸው ሰርተው አሳይተዋል። ሰው ሲሞት አላለቅስም አይባልም፣ ይለቀሳል። እዝነት ነው። ከአይን እምባ ይወጣል። የተውሂድ ሰዎች አዛኝ እንዳልሆኑ ምናምን ተደርጎ ይታያል። እንደነሱ አዛኝ የለም። ሰውየው ሲሄድ ምን እንደሚያጋጥመው ስለሚያውቁ ያለቅሳሉ። ከዚህ ምን እንይዛለን? የአላህ ባሪያዎች ሆይ፣ ማልቀስ ማዘን ባለብን ቦታ ይሄን ማሳየት የሱኒዮች ባህሪ እንጂ ጺም ስላሳደግን ሁልጊዜ እንደዚህ ኮስተር ምናምን ብሎ መገኘት አይደለም። መኮሳተር ቦታ አለው፣ ማልቀስ ቦታ አለው፣ መሳቅ ቦታ አለው። ነቢዩ ሰለላሁ ዐለይሂ ወሰለም የመንጋጋ ጥርሳቸው እስኪታይ ድረስ የሳቁበት ቦታ ነበር። በተለይ ከምንም በላይ ሰው ለቤቱ መልካም ሰው ሊሆን ይገባዋል። ቤቱ ገብቶ ኮስተር የሚል ሰው አለ። ምግብ እስኪቀርብለት ምናምን የሚጠብቅ፣ የልጁ ዳይፐር ምናምን ሴትዮዋ ናት የምትሰራው። ይሄ ግፍ ነው። ከክርስቲያን ጋር ግን ክርክር፣ ውይይት ሲኖር ነቢዩ እኮ ቤት ይጠርጉ ነበር፣ አንተ ግን ቤት ስትጠርግ አልታየህም ወንድሜ። የዓለም ጉዳይ እሳቸው ጀርባ ላይ የነበረው ነቢዩ ሰለላሁ ዐለይሂ ወሰለም ቤት ጠርገው አልጋ አንጥፈው ነበር። አንተ ግን የሰፈር ጉዳይ ማይመለከትህ ሰፈር የምትቆመው ሰውዬ እንኳን ለእናትህ ውሃ አትቀዳም፣ አግብተህም ደግሞ ምግብ ተሰርቶ እንዲቀርብልህ ነው የምትፈልገው። ወጣ ያልን ነው እኮ ባህሪያችን። ሱና ማለት በሁሉ ነገር ነውና እንተግብረው። እኛው ለኛው ደግሞ ጥፋታችንን ካልተነጋገርን እነንትና እንዲህ ያደርጋሉ ሲባል ሞቅ የሚለን ከሆነ ለስና ሚን ሙሐቂቅ ሱና እውነተኛ ሱናን ከሚያሟሉ ሰዎች አይደለንምና ከምንም በላይ ለገዛ ቤተሰቦቻችን የእዝነት ክንፋችንን ዝቅ ልናደርግ ይገባናል። ከቤተሰቦቻችን ቀጥሎ ለገዛ የቅርብ ጓደኞቻችን እነሱን በፈገግታ ማየት፣ የእነሱን መከራ የእኛ መከራ አድርጎ መውሰድ፣ መጠየቅ፣ መተባበር። አላህ እውነተኛ ሰዎች ያደርገን። ወሁወ ይህ ተውሂድ እኮ ሚን አዕዘሚ አስባቢ ኢንሽራሒ ሰድር የልብ መከፈቱ እኮ ታላቁ ሰበቡ ተውሂድ ነው። አራቢዓ ዓሸር 14ተኛ ዩሐሪሩ ልአብድ ባሪያውን እኮ ነፃ ያወጣዋል። ሚን ሪቅ ልመክሉቂን ፍጡራን ላይ ከመጠጋት፣ ወተአሉቂ ቢሂም እነሱ ላይ ከመንጠልጠል። አንዴ ወደ አዋሳ እየሄድን ታክሲ ውስጥ የሆነ ወጣት ነው ይደዋወላል ከሆነ ሰው ጋር። አልባሽ ያጉራሼ አንተ ኑርልኝ እንጂ ምን ትሆናለህ ይላል። ከዛ ጠራሁት። አሁን ያልከውን ቃል ገብቶሃል አልኩት። ያው በነገራችን ላይ ክርስቲያን ነው ልጁ። ክርስቲያን ነው ማለት ግን እኛ ለምሳሌ አንወስደውም ማለት አይደለም። እኛም መሃል እናንተ ኑሩልን እንጂ አለን ምናምን የሚሉ ወገባቸውን ሰው ዘንድ ሲደርሱ የሚሰብሩ ሰዎች አሉ የሉ? እንዴት አልባሽ ያጉራሼ ትላለህ አልኩት። ይሄ ሰውዬ ማለት ከአባት ከእናቴ በላይ ስራ የሚያሰራኝ ነው ምናምን እያለ ይወራጫል ልጁ። አልባሽ አጉራሽህ እሱ አይደለም አልኩት። መብላት መጠጣት የጀመርከው እዚህ ምድር ላይ ከመምጣት በፊት ነው። 9 ወር ሙሉ እናትህ ሆድ ውስጥ ሆነ እሷ የበላችውን እየወሰደ ሲያበላ ሲያጠጣ የኖረው ከሰባት ሰማይ በላይ ያለው አላህ ነው አልኩት። እዚህ ምድር ላይ እያለህ ሚያጎርስህ ሚያበላህ እሱ ነው። ምድር ላይ ያሉ ሰዎች ሰበብ ናቸው። የመጀመሪያው ተመስጋኝ እሱ ነው አልኩት። እቀበላለሁ አለ። ስለዚህ አንዳንዴ ክርስቲያን ነው ምናምን የሚባል ነገር የለም። እሱ ምድር ላይ ፍጡራኖቹ ሲያምጹት ሐቁን ያዝ፣ የአላህን ሐቅ ቁጭ አርግላቸው። እስላም ሲባል እነሱ የሚገምቱት ጫቱን የሚቅም ከዛስ ምን የሚያደርግ ተጃጅሎ ጥፍሩን አሳድጎ ጥፍሩ ውስጥ ቆሻሻ የሚበቅልበት አይደል? እዛ አብዶ በረንዳ ያሉ ሰዎችን ነው እስላም ብለው የሚቆጥሯቸው። ለሀገር የሚያስብ የተሻለ መልካም ትውልድ እንዳለ አንተ ሆነ ምሳሌ ልታሳያቸው ይገባል።
ከነሱ በልጠህ ማለት ነው። ከሰው መብለጫው ደግሞ ዲግሪው ዶክትሬቱ ሳይሆን ተውሂዱ ነው። ስንት የተማሩ ሰዎች አሉ ካስታወሳችሁ። ፍጡር ለፍጡር መስገድ ይችላል? አይችልም። ኢትዮጵያ ውስጥ በፖለቲካ ታማኝ በየነ የሚባለውን ሰው በጣም ብዙ ሰው ያደንቀዋል አያደንቀውም? ያደንቀዋል አያደንቀውም? ያደንቀዋል። አሜሪካ ላይ ጠቅላይ ሚኒስቴር የኢትዮጵያ ዶክተር አብይ አህመድ ሲሄድ ታማኝ ናስቲ ወደ መድረክ ሲለው ታማኝ ለአብይ ሱጁድ ወርዷል አልወረደም? ጮክ በል እንጂ ወርዷል። ሙስሊም ሆኖ ግን ታማኝ ኑርልኝ፣ እንዳንተ አይነት ለህዝብ ብቃት ያለው ለፈጣሪ ብቻ መስገድ የሚገባው ሰው ለፍጡር በግንባር መደፋት ሱጁድ ነው አይደለም? ለእናት እንኳን በግንባር መደፋት ይቻላል አይደለም? ለሀገር መሪ፣ ለእናት ለነቢይ እንኳን በግንባር መደፋት ይቻላል። ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ምንድን ነው ያሉት? ፍጡር ለፍጡር መስገድ ቢቻል ኖሮ ሚስት ለባሏ እንድትሰግድ ባርግ ነበር አሉ። ግን አይሆንማ። ፍጡራን በጠቅላላ ለፈጣሪ ብቻ ነው ሊሰግዱ የሚገባቸው። ስለዚህ እነ ታማኝን ሌሎች ፖለቲከኞችን ስታዩ አትቅኑ። የሚቀናባቸው ሰዎችም አይደሉም። በፖለቲካው አይደለም የተቸውት፣ የፖለቲካ ሰው አይደለሁም፣ አላቅም። ፖለቲካ ቆሻሻ ናት። ያንተ ዘር ሲገደልብህ ትጮኻለህ። ያንተ ዘር ካልተገደለብህ ግን ሙስሊምም ቢሆን ምንም አይሰማህም። እዚህ ቆሻሻ ውስጥ ምን ላደርግ እገባለሁ? ኦሮሚያም ላይ ሙስሊም ይገደል፣ አማራም ላይ ሙስሊም ይገደል፣ ፓኪስታንም ላይ ሙስሊም ይገደል፣ ልክ ልጄ እንደተገደለ ከተሰማኝ የኢማን ምልክት ነው። ስለዚህ እኛ ፖለቲካ መንደር አንግባ የምንለው ለዚህ ነው። ልብ በል። ለመሪ ቀጥታ ሄዶ ሱጁድ እያደረገ እያዩት ታማኝ ምርጥ ሰው ነው ይሉታል። ምርጡ ማን ነው? ለአንድ አላህ ብቻ የሚሰግድ ሰው ነው። ስንት ምስኪን ወንድሞች ስላሉ ነው እቺን ጠቆም አድርጌም አልፈው። ፍጡር ለፍጡር ሊሰግድ አይገባው። ይህም በደንብ እንያዝ። ሱጁድ የሚደረግለት አካል አላህ በየዘመኑ በሚሰራው ስራ ውሳኔ እናምናለን፣ እንወዳለን፣ እንሰግድለታለን። ሊሰገድለትም ነው የመጣ ነው ወደዚህ። ስለዚህ ፍጡራን ላይ ከመንጠልጠል፣ ወኸውፊሂም እነሱን ከመፍራት፣ ወረጃኢሂም እነሱን ከመከጀል፣ ወልአመሊ ሊአጅሊሂም ለነሱ ሲሉ ከመስራት፣ ወሃዛ ይህ እኮ ሁወ ዒዙል ሐቂቂይ እውነተኛ ልቅና ማለት ይሄ ነው። ምን አልኳችሁ? አሁን የበታችንን አትበሉ። ተውሂድ የያዘ ሰው የበላይ ነው። ዲፕሎም ዲግሪ ባይኖረው፣ አሜሪካ ባይኖር፣ አዘርነት በርበሬ ቢኖርም፣ ወልቃይት ጠገዴ ቢኖርም ተውሂድ እስከያዘ ድረስ ምንድን ነው? በቃ ትልቁ ሰው እሱ ነው። والشرف العالي ከፍ ያለ ክብርና ويكون مع ذلك ከዚህም ጋር ይሆናል متعبدا لله ለአላህ እኮ ራሱን ያስተናነሰ አምላኪ ይሆናል። لا يرجو سواه ከአላህ ውጭ ያሉ ሰዎችን እኮ ከአላህ ውጭ ያሉ ፍጡራንን እኮ ማንንም አይጠይቅም። ولا يخشى አይፈራም እኮ إلا إياه አላህን እንጂ ማንንም አይፈራም። وبذلك ለዚህም ሲባል يتم فلاحه የእሱ ነፃ መውጣት እኮ ይሟላል። في الدنيا والآخرة ويتحقق نجاحه ውጤታማነቱም እኮ ደግሞ ይረጋገጣል። الخامس عشر 15ኛ፣ التوحيد ተውሂድ እኮ إذا كمل በተሟላ ጊዜ في القلب ልብ ውስጥ وتحقق በሞላ ጊዜ تحققا كاملا ሙሉ የሆነ መረጋገጥን በተረጋገጠ ጊዜ بالإخلاص التام ሙሉ በሆነ ኢኽላስ فإنه ያደርጋል እኮ ተውሂድ يصير القليل ቀላሏን እኮ ያደርጋታል من عمل العبد ከባሪያው ስራ كثيرا ብዙ ያደርጋታል። በእስልምና አጅር ከስንት ነው የሚጀምረው? የመልካም ስራ ከ10 አይደለ? ከዛስ እስከ 700 ይሄድና ከዛስ ቁጥሩ ማይታወቅ ድረስ ይደርሳል። ይሄ የሚሆንበት በምኑ ሰበብ ነው? ባሪያው ስራውን ሲሰራ ምን ሲያደርግ ማለት ነው? ጥርት ባለች ሁኔታ ሰርቷት ኢማን ቀልብ ውስጥ በተሟላች ጊዜ وتضاعف ትነባበራለች እኮ أعماله ስራው وأقواله ንግግሩ الطيبة መልካም የሆነች بغير حصر ያለ ገደብ ولا حساب ያለ ስሌት እኮ ቁጥር ስፍር የሌላት ትሆናለች። السادس عشر 16ኛ፣ تكلف الله አላሁ ስብሓነሁ ወተዓላ እኮ ዋስትና ገብቷል لأهل التوحيد ለተውሂድ ባልተቤቶች بالفتح ሊከፍትላቸው ድል ሊሰጣቸው የሀገራትን መከፈት ነው ያወራው። ነቢዩ ሰለላሁ ዐለይሂ ወሰለም አስቸጋሪ ዘመቻ ላይ ሆነው ሰልማን አልፋሪስ ረዲየላሁ አንህ ኸንደቅ ዘመቻ ላይ ምን አደረገ? አዲስ ስልት ነገራቸው። እነዛ በጣም ብዙ ሆነው ስለሆነ የመጡት የምሽግ አሰራርን አስተማራቸው።
ምን ሲያደርግ እንቆፍር አላቸው። ተቆፍሮ ረዥም ጉድጓድ ቢመጡ ጉድጓድ ለጉድጓድ ይፋጠጣሉ እንጂ እነሱን አልፈው አይመጡም። እገባለሁ ካሉ ከላይ በቀስት ይመታሉ። ጉድጓዱ እየተቆፈረ እያለ እሳቸው ምን አሉ? አላሁ ስብሓነሁ ወተዓላ ቃል ገባልኝ አሉ። ወሂ ወረደላቸው። ከፀሐይ መውጫ እስከ ፀሐይ መግቢያ ይሄን ዲን ያደርሰዋል አሉ። ተመልከት፣ ይሄ ሁሉ ነገር የተነገረው በዛ በመከራ ሰዓት ነው። ካስታወሳችሁ ሱረቱ አሕዛብ ላይ ሙናፊቆቹ ልክ ጦርነቱ ሲገባ ገና ሲያዩ የሙሽሪኮችን ኃይል አዩና ይሄ ቃል የተገባነው ነገር እኮ ውሸት ነው ብለው ሽኩክ ሊፈጥሩ ሞከሩ። አማኞቹ ደግሞ ምን አሉ? አላህና መልእክተኛው ቃል የገቡልን እውነት ነው፣ አሁን እናገኘዋለን አሉ። ድሉንም አገኙት። ከዛ በኋላ ቃል ገብቶላቸው ይል ከፀሐይ መውጫ እስከ ፀሐይ መግቢያ ብሎ ዳዕዋ አድርገው እኮ አንድ ሰው ብቻ ነበር የሚሰልመው፣ አንድ ባሪያ። እነዛ ባሪያዎች ሲሰቃዩ መጨረሻ ላይ በ23 ዓመት ውስጥ የመጨረሻው ጉዞ ላይ ሱረቱ ነስር ወረደች። ኢዛ ጃአ በመጣች ጊዜ ነስሩላህ የአላህ ድል ያለ ጦርነት ነው። ደግሞ የሚገርመው እነዛን 17 በላይ ጦርነቶችን አድርገው እንዳላደረጉ መካ ስትከፈት ያለ አንድ ጦር ኢዛ ጃአ ነስሩላህ የአላህ ድል በመጣ ጊዜ ወልፈትሕ መከፈትም በመጣ ጊዜ ምን ፈትሁ መካ ከተባረሩባት በኋላ መዲና ሄደው በግመልና በፈረስ ተከፈተችላቸው መካ፣ ቀጥታ ገቡባት ያለ ጦርነት ብያለሁ። ወረአይተ ናስ ያኔ ሰዎች እውነት መሆኑን አዩ። ጀዚረተል አረብ ላይ ያሉት ሄረቅል ምን ብሎ ነበር? እሱ አህለል ኪታብ ነው አይደለም? መጽሐፎች ላይ ስላወቀ አቡ ሱፊያን ከመስለሙ በፊት ጠየቀውና ምን አይነት ሰው ነው? እነማን ነው የሚከተሉት? ድሃዎቹ በምን ያዛችኋል? አላህን በብቸኝነት አምልኩ ይለናል፣ ዝምድና ቀጥሉ ይለናል፣ እንዲህ እንዲህ ይለናል። እንደምትለው ከሆነ አለው። የት ተቀምጦ? ሮም ሻም ተቀምጦ እንደምትሉት አይነት ሰው ከሆነ እግሬ ያለበትን ቦታ እሱ ነው የሚመልከው አለ። ሹፍ በዛ ሰዓት እኮ ይሄ በአቅል ለማሰብ እኮ ከባድ ነው። ዲን በአቅል አይለካም። ባገኘው እግሩን አጥብለት ነበር አለ። መጨረሻ ላይ ግን የቁርጡ ቀን ሲመጣ ያን ያህል እምነት ኖሮት እሱ ምን አደረገ? ተሸወደ። በምን ሰበብ? ዘጋባቸው በሩን ቤተ መንግስት ውስጥ ጠርቶ ሹማምንቶቹን ይህንን ሰውዬ ብቀበል ምን ትላላችሁ አላቸው። መልስም አልሰጡትም። እንደ ሜዳ አህያ እየተወራጩ ሄዱ። ሲያዩ በሩ ተዘግቶባቸዋል። እሱ ለስልጣኑ እንደሚያሰጋው ሰጋው። እሳቸው የጻፉለት ደብዳቤማ ነቢዩ ሰለላሁ ዐለይሂ ወሰለም አስሊም ተስለም፣ ስለም ነፃ ትወጣለህ፣ እምቢ ካልክ የራስህንም የህዝቦችህንም ወንጀል ትሸከማለህ ብለውት ነበር። ህዝቦቹ እምቢ ይሉኛል ብሎ ጠራቸው ድጋሚ። የእናንተን ጥንካሬ ለማየት ብዬ ብቻ ነበር ይህን ጥያቄ የጠየቅኳችሁ ብሎ አስቀየሳቸው። ተቀይሶ ቀረ። የእሱ ንግስና ከዛ በኋላ ጠፋች። ሮም የሚባል አገር በዚህ ዘመን ታውቃላችሁ? ሮም የሚባል አገር በዚህ ዘመን አለ? ህዝቦቹ አሉ፣ አገሪቱ ግን ጠፍታለች። የነቢዩን አገር ውሰድልኝ ሰለላሁ ዐለይሂ ወሰለም። ከመካ ተጀመረ፣ መዲና ተገባ። ዋና ከተማው መዲና ሆነ። ምን ገደባቸው? ባህር ብቻ ገደባቸው። እየተከፈተ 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 ከዛስ መልሶ ለውርደት ለምን ተዳረግን? ዱንያ ላይ ዝፍቅ ብለን ስንገባ የተውሂድን አምር ስንተው ለዚህ ሁሉ ውርደት ተዳረግን። ይኸው አላህ ተከፈለ ላሁ አላህ ቃል ገብቷል ለአህሊ ተውሂድ ለተውሂድ ባልተቤቶች ቢልፈትሒ አገራትን በመክፈት ሰዎችን በማስለም ወነስር ድልን ፊ ዱንያ በዱንያ ላይ ወልዒዚ ልቅናን ወሸረፊ ክብርን የበላይነትን ወሁሱል ልሂዳያ መቀናትን ማግኘትን ወተይሲሪ ሊልዩስር ለመልካሟ ለገሯ መንገድ መገራትን ወኢስላሂ ልአሕዋል ጉዳዮች ደግሞ መስተካከላቸውን ወተስዲዲ ፊ ልአቅዋሊ ወልአፍዓል በንግግርም በተግባርም ምን መደረግን ቀጥተኛ መሆንን ልኬተኝነትን ደግሞ አላህ ይወፍቃል። አሳቢዓ አሸር 17ኛ አላሁ አዘ ወጀል አላሁ ስብሓነሁ ወተዓላ የድፋዑ ይከለክላል ያርቃል አኒል ሙወሒዲን ከተውሂድ ባልተቤቶች ላይ አህሊል ኢማን የኢማን ባልተቤቶች ላይ ሹሩረ ዱንያ ወልአኺራ የዱንያና የአኼራን ክፉ ነገሮች እኮ ያነሳላቸዋል። ወየሙኑ ዐለይሂም በእነሱ ላይ ደግሞ ይውልላቸዋል። ቢልሐያቲ ጠይባ መልካም በሆነች ህይወት እኮ ይለግሳቸዋል። ወጡማእኒነቲ ኢለይሂ ወደሱ በመረጋጋት ላይ በአላህ አምልኮ ላይ ወልኡንሲ ቢዚክሪሂ እሱም በማውሳት ላይ ደግሞ መውደድን እኮ ይለግሳቸዋል። አላሁመ አኢኒ على ذكرك وشكرك وحسن عبادتك። አላህ ሆይ አግዘኝ፣ أعني على ذكرك አንተን በማውሳት ላይ፣ وشكرك አንተን በማመስገን ላይ፣ وحسن عبادتك ላንተ ያማረን አምልኮ መስጠት ላይ አንተ ወፍቀኝ። ደስታ የሚገኘው በዛ ስለሆነ። قال العلامة السعدي رحمه الله፣ አሳዕዲ ምን አሉ? وشواهد ከሳቸው ንግግር ስለሆነ እነዚህ 17 ነጥቦች የተወሰዱት፣ وشواهد ምስክሮቻቸው እኮ هذه الجملة የነዚህ ከላይ የጠቀስናቸው አረፍተ ነገሮች እኮ ምስክሮቻቸው ደሊላቸው እኮ من الكتاب ቁርአን ላይ ታገኙታላችሁ፣ والسنة ሱና ላይ ታገኙታላችሁ፣ كثيرة ብዙ ሆኖ፣ معروفة የታወቀ ሆኖ፣ والله أعلم አላህ ያውቃል ብለው አቆሙ እሳቸው። وقال ابن تيمية رحمه الله፣ ኢብን ተይሚያ ደግሞ አቡል አባስ አላህ ይዘንለትና እንዲህ አለ፣ وليس للقلوب ለልቦች እኮ የላቸውም፣ سرور ደስታ እኮ የላቸውም ልቦች፣ ولذة تامة ሙሉ እርካታም እኮ የላቸውም፣ إلا في محبة الله تعالى አላህን በመውደድ ቢሆን እንጂ፣ والتقرب إليه ወደሱ በመቃረብ ቢሆን እንጂ፣ بما يحبه እሱ በሚወደው። ولا تتم አይሟላም እኮ محبة الله አላህን መውደድ إلا ቢሆን እንጂ بالإعراض ችላ በማለት ቢሆን እንጂ عن كل محبوب سواه ከሱ ውጭ ያሉ የሚወደዱ የሚመለኩም በጠቅላላ ችላ በማለት እንጂ እኮ ደግሞ አይገኝም። አንድ ልብ ሁለት አማልክትን ልትይዝ አትችልም። አላህን በፍጹም ያለ ጅብሪልን ሊይዝ አይችልም። ሌሎች አማልክትን ሊይዝ አይችልም። እነ ዒሳን የያዘ አላህን ማለት አይችልም። አገራችን ላይ የኢሳን አምላኪዎች እናያቸዋለን አናያቸውም? ፈጣሪ እኮ ኢሳ እንዳልሆነ እኮ ያውቃሉ። ልጁ ነው ይሉና በጣም ዒሳን ልባቸው ውስጥ አስገቡትና ምን አሉ? ልጁ ያለው እሱ ያለው እሱ አለው አሉ። ጥቅሶቻቸውን እዩ፣ ዝም ብላችሁ አትሂዱ። ታክሲ ላይ የተለጠፈ ልጁ ያለው እሱ አለው አሉ። ልጁን ያዝ እንጂ እሱ አለ ችግር የለም አሉ። ዋናውን ትተው ምኑ ላይ ተንጠለጠሉ? እነሱ በሚያመልኩት ራሱ ልጅ የሚሉት ላይ። ያውም የኛ ጌታ ከልጅ ከሚስት የጸዳ ነው አይደለም? ከሸሪክ ከረዳት ከዚህ ሁሉ የጸዳ ነው አይደለም? ወሃዛ ይህ እኮ ሐቂቀቱ ላኢላሃ ኢለላህ የላኢላሃ ኢለላህ ሐቂቃው እኮ የሚያስይዘው ከላይ ያሉትን ሁለት ነገሮች እስከ ሌሎቹ ነጥቦች ጭምር ጨምቆ መያዝ ነው አሉ። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ አገራችንን ሰላም ያደርግልን። አገራችንን አላህ ሰላም ያደርግልን። የጀነተል ፊርደውስ ባለቤቶች አላህ ያደርገን። እኛንም ዝርያዎቻችንንም ከሽርክ።